እሺ፣ ዛሬ የማሳያችሁ የመችቡስ ዶሮ አሰራር ነው። እዚህ ጋር ቲማቲም እንደዚህ ከትፌ አዘጋጅቻለሁኝ። እዚህ ጋር ደግሞ እንደምታዩት ሽንኩርት ከትፌ አዘጋጅቻለሁ። እዚህ ጋር ነጭ ሽንኩርትና ጅንጅብል አዘጋጅቻለሁ። እዚህ ጋር ቃሪያ ያው እንደዚህ ከትፌ አዘጋጅቻለሁኝ። እዚህ ጋር ደግሞ እንደምታዩት ዶሮ እንደዚህ አጥቤ አዘጋጅቻለሁ ማለት ነው። መልካም። እዚህ ጋር ደግሞ እንደምታዩት ያው እኔ ከትፌ ፍሪጅ ውስጥ ስላስገባሁት ነው። بقدونس ወይም እሱ ይኸው እዚህ ጋር እንደምታዩት ማለት ነው። ይህን አዘጋጅቻለሁ ማለት ነው። በመጀመሪያ ምንድነው የማደርገው? እሺ፣ ብረት ድስት እንደዚህ እጥዳለሁ ማለት ነው። እሺ፣ ብረት ድስቱ መልካም። እዚህ ጋር እንደምታዩት ሽንኩርቱን ብረት ድስቱ ላይ አድርጌያለሁ ማለት ነው። ሽንኩርቱን አሁን በደንብ አበስለዋለሁ ማለት ነው። የምጠቀመው ዘይት ይህንን ነው። ያው እናንተ የምትፈልጉትን ዘይት መጠቀም ትችላላችሁ ማለት ነው። እሺ፣ አሁን ዘይት እጨምራለሁኝ የሚበቃኝን ያህል። እኔ ያው ብዙ አልጨምርም ማለት ነው፣ ምክንያቱም ሰዎቹ ብዙ ዘይት ስለማይፈልጉ። እንደምታዩት ትንሽ ነው የጨመርኩት። መልካም፣ እንደዚህ ሽንኩርቱን በደንብ አበስለዋለሁ ማለት ነው። አበስለዋለሁ። ከበሰለ በኋላ በድጋሚ እንገናኝ። ሌላው ነገር ደግሞ እዚህ ጋር ያዘጋጀሁት ቅመማ ቅመም ነው። እዚህ ጋር ሎሚ أسود ወይም የተቃጠለ ሎሚ ነው የሚባለው። Okay፣ ለመችቡስ ማለት ነው። ይሄን እጨምራለሁ። እዚህ ጋር ደግሞ እንደምታዩት ቅመም አለኝ። እዚህ ጋር ቀረፋ ነው። ቀረፋ ጨምራለሁ። የተፈጨ ቅመም እንዲሁም ቤታችሁ ያው ባለው ማለት ነው። ቀርበጣ ይሉታል አረቦች። ቀርበጣ እጨምራለሁ ማለት ነው። ላሳያችሁ ብዬ ነው። ይሄ ባህራቱ ሁሉንም ቀላቅዬ አንድ ላይ ስላደረግኩት ነው ማለት ነው። መልካም፣ አሁን ያዘጋጀሁትን ነጭ ሽንኩርት ያዘጋጀሁትን እጨምራለሁ ማለት ነው። ነጭ ሽንኩርቱን እጨምራለሁ። መልካም። እሺ፣ ከዛ ደግሞ ያላሳየኋችሁ ምንድን ነው? طماطم صلصل፣ ያው طماطم صلصل ይመስለኛል በማንኛውም ሀገር የሚባለው፣ እንግዲህ طماطم صلصل ጨምራለሁ ማለት ነው። መልካም። እሺ፣ ያዘጋጀሁትን የከተፍኩትን fresh ቲማቲም እጨምራለሁኝ። እንደምታዩት ቲማቲሙን አብሬ፣ ያው እናንተ መፍጨት ትችላላችሁ። እኔ ግን ያው ጊዜ ስላጠረኝ ክትፍ ነው ያደረኩት ማለት ነው። በደንብ እንትን እንዲልላችሁ ከፈለጋችሁ ምንድነው መፍጨት ትችላላችሁ ማለት ነው። መልካም፣ እንደዚህ አሁን አቁላለዋለሁ ማለት ነው። በነገራችን ላይ ያው ሽንኩርቱ ቡኒ እስከሚሆን ድረስ ራሱ ማብሰል ትችላላችሁ። እኔ ግን ያው ቡኒ እስከሚሆን ድረስ አላበሰልኩትም ሽንኩርቱን፣ ምክንያቱም ያው ሰዓት ስለሌለ ማለት ነው። ልጆች ከትምህርት ቤት አሁን ስለሚመጡ ግዴታ ምሳ ተዘጋጅቶ በስሎ ስለሚጠብቃቸው ማለት ነው። ሰዓት ስለሌለኝ ነው። ሽንኩርቱን ያው ማብሰል እና በደንብ ማድረግ ትችላላችሁ። እንደዚህ መስራት ትችላላችሁ። በነገራችን ላይ የመችቡስ አሰራር በየቤቱ የተለያየ ነው፣ የተለያየ ነው እላችኋለሁ። ያው እኔ የሰዓት እጥረት ስላለብኝ ነው፣ ለዛ ነው እላችኋለሁ ጓደኞቼ። በጣም ነው የሚጥመው፣ ሰርታችሁ ሞክሩት። አሁን ቅመሙን እጨምራለሁ እንደነገርኳችሁ ቅመሙ አሁን ምንድነው የማደርገው? አብሬ አሸዋለሁ ማለት ነው።
በአንድ እጄ ይዤ በአንድ እጄ ስለምቀርጽ ያው ብዙም አይመችም። ለዛ ነው እንግዲህ በደንብ ካልታያችሁ በጣም ይቅርታ ጠይቃለሁኝ። እንደምታዩት እንደዚህ እያበሰልኩት ነው። ማጅ በነገራችን ላይ በጣም ያጣፍጣል። ማጅ መጨመር ትችላላችሁ ማለት ነው። እኔ ግን ያው ማጂ በአጋጣሚ ቤት ውስጥ አልቋልና ስላለቀ ማጂ አልጨምርም። Okay፣ እንደምታዩት ዘይት ምንም ነገር የለውም። ምክንያቱም ዘይት እንደውም የሚጠቀሙ ዘይት ዘይቱ ነው፣ ግን ያው ዘይት ስለማይወዱ መልካም እንደዚህ ያበሰልኩት ነው ማለት ነው። እሺ፣ አሁን ደግሞ አሽሹን አዘጋጃ ጨምራለሁ ማለት ነው። ጨምራለሁ እንደምታዩት እንደዚህ በደንብ እኔ ውሃ ካላደርግ ነው በነገራችን ላይ እያበሰልኩት ያለሁት ማለት ነው። እናንተ ውሃ ጠብ እያደረጋችሁ ማብሰል ትችላላችሁ። ምክንያቱም እኔ እንደዚህ እያበሰልኩት ያለሁት ምንድነው ብረት ድስቱ ስለማይይዝ ነው። ብረት ድስቱ ስለማይይዝ ነው ማለት ነው። ብረት ድስቱ የሚይዝ ብረት ከሆነ ግን በጣም ከባድ ነው። እንደዚህ ማብሰል አይቻልም። እኔ በደንብ ነው ብዙ ነው የምጨምረው። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። Okay፣ እንደዚህ እያቁላላሁት ነው። አሁን ምንድነው የምጨምረው? እሺ፣ አሁን ደግሞ ምንድነው የምጨምረው? ቲማቲም ሰልሳ እጨምራለሁ ማለት ነው። ቲማቲም ሰልሳ እጨምራለሁ። አሁንም እንደዚህ አብሬ አቁላለዋለሁ ማለት ነው። እንደምታዩት እንደዚህ እየተቁላላ ነው። መልካም። አሁን ምንድነው የማደርገው? ዶሮውን እጨምራለሁ ማለት ነው። ዶሮውን አጥቤ እንደነገርኳችሁ ያዘጋጀው ዶሮ አለ እጨምራለሁ። መልካም። እሺ፣ እመለሳለሁ። እንደምታዩት እንደዚህ እየበሰለ ነው። እኔ ትንሽዬ ምንድነው የምጨምረው spicy የሚበሉ ከሆነ እንደዚህ መጨመር ትችላላችሁ። የተፈጨ ወይም ደግሞ በርበሬ ነው ማለት ነው። የተፈጨ ገርደፍ ገርደፍ ብሎ የተፈጨ በርበሬ ነው። Spicy የሚወዱ ከሆነ ማለት ነው ቤታችሁ። Okay፣ እንደዛ አሁን ምንድነው ማለት ነው አቁላለዋለሁ ማለት ነው። እንደምታዩት መልካም። አሁን ምክንያቱም እኔ እንደዚህ አቁላላሁት ምንድነው ጣዕም እንዲኖረው ነው፣ ጣዕም እንዲኖረው ነው። እሺ፣ salt እጨምራለሁ፣ Salt እጨምራለሁ። እሺ፣ ጨው ያው እየቀመስን መጨመር እንችላለን፣ እንትን እንዳይል ማለት ነው። ያው እንግዲህ አረብ ሀገር ላይ እኛ ሀገር 12 ቦታ ነው አይደል የምትቆራረጠው ዶሮ። እዚህ አረብ ሀገር ላይ ደግሞ አራት ቦታ ነው ማለት ነው አንድ ዶሮ የሚቆራረጠው ማለት ነው። እሺ፣ አሁን ሎሚውን እጨምራለሁ። መልካም ወረቃ። እሺ፣ ከከለሳችሁ በኋላ ራሱ ማድረግ ትችላላችሁ። ያው እኔ ግን አብሮ ጥብስ እንደሚል ስለፈለኩ ነው። ይሄን ይመስላል ማለት ነው። አሁን ምንድነው ዶሮ ትንሽ ከበሰለ በኋላ እከልሰዋለሁ ማለት ነው። እመልሳለሁ። እሺ፣ አሁን የከተፍኩትን ቃሪያዎች ማለት ነው ጨምራቸዋለሁ ማለት ነው። Okay፣ ቃሪያው እንደዚህ ጨምሬያለሁ። መልካም። አሁን እዚህ ጋር ውሃ አፍልቻለሁ። እናንተ አለማፍላትም ትችላላችሁ፣ ግን እኔ ቶሎ እንዲበስልኝ time ስለሌለኝ እዚህ ጋር በውሃ ማፍያ አፍልቻለሁ ማለት ነው። ውሃ አሁን እከልሰዋለሁ ማለት ነው። የሚበቃኝን ያህል እከልሳለሁ እንደ ሩዛችን ማለት ነው። Okay፣ እንደዚህ እንደምታዩት እንደዚህ አድርጌያለሁ። አሁን በደንብ ዶሮ መብሰል አለበት ማለት ነው። ዶሮ ከበሰለ በኋላ ምንድነው የማደርገው? ተመልሼ እመጣለሁ። እሺ፣ እንደዚህ እየበሰለ ነው እንደምታዩት፣ እንደዚህ እየበሰለ ነው። መልካም። ጨው ደግሞ ማለት ያው እኔ ቅድም ጨምሬ ነበረ ስለሚያንሰው አሁን በድጋሚ ጨምራለሁ ማለት ነው። ጨው ያው እየቀነስን መጨመር ነው ማለት ነው፣ እንዳይበዛብንም እንዳያንስም ማለት ነው። እስቲ ዶሮውን እንየው ማለት ነው። እንደዚህ እየበሰለ ነው። መልካም፣ ይህን ይመስላል ማለት ነው። አሁን እንደምታዩት እንደዚህ በስሏል። አሁን ምንድነው የማደርገው እዚህ ጋር ሩዜን አጥቤ አዘጋጅቻለሁ ማለት ነው። ያው ሳጥብ ያላሳያችሁ normal ስለሆነ ነው። አጥቤ አዘጋጅቻለሁ። የሚበቃኝን ያህል ነው አጥቤ ያዘጋጀሁት። ምክንያቱም እናንተ እንደ ቤተሰብ ወይም ደግሞ እንደ ፍላጎታችሁ። Okay፣ ያጠብኩትን ሩዝ አሁን ዶሮውን አላወጣውም። ምንድነው የማደርገው? እዚሁ አብሬ እጨምራለሁ ማለት ነው። በነገራችን ላይ የመችቡዝ አሰራር የተለያየ ነው፣ የተለያየ ነው። ብዙ አይነት መችቡዞች አሉ። ግን እኔ ለዛሬው እስቲ እንደዚህ ማለት ነው ዶሮውን ሳላወጣ ነው ማለት ነው መችቡዝ የምሰራው guys ኦች። ይሄው እንደዚህ እየበሰለ ነው ማለት ነው። ውሃ ለምንድን ነው እንደዚህ የጨመርኩት? በኋላ እያየን ማለት ነው። እንደምታዩት ሩዙ እንዳይቦካብን እያየን መጨመር እንችላለን ማለት ነው። ምክንያቱም በጣም ብዙ ውሃ አንዴ ተጨመረ ሩዙ ተቦካ ደግሞ እንትን ይላል ማለት ነው፣ ያስጠላል። ስለዚህ ሩዛችን እንዳይቦካ እንደዚህ ውሃ በመጠኑ እናደርግና ጋዙ ምንድነው የምናደርገው? እንቀንሰዋለን። Okay፣ እመለሳለሁ። መልካም ጊዜ። እንደዚህ በስሏል ማለት ነው። የዛሬው ምሳ መችቡዙ ማለት ነው። እንደምታዩት ሩዙ እንደዚህ ነው። እስቲ እያደረግኩኝ ላሳያችሁ። እሺ፣ እዚህ ጋር ሳህን አዘጋጅቻለሁ። እንደምታዩት እንደዚህ አወጣለሁ። ይኸው ሩዙ ፍርፍር ያለ ነው፣ መብካት ስለሌለበት ማለት ነው። እንደምታዩት እንደዚህ በስሏል ማለት ነው። ሩዙ እንደምታዩት መልካም። እንደዚህ የዛሬው ምሳ እንደዚህ በስሏል እላችኋለሁ guys። እንደዚህ መብካት ስለሌለበት ይታያል ብዬ አስባለሁ። ይታያል ብዬ አስባለሁ። እንደዚህ ሰርታችሁ ማለት ነው ለማቅረብ ትችላላችሁ ማለት ነው። እንደምታዩት ይሄ ፍርፍር ያለ ነው። እኔ ጋዙን ቀንሼ እዚህ ጋር ምንድነው የማደርገው? ዶሮ እንደምታዩት ዶሮ ራሱ እንደዚህ በስሏል። ዶሮ ራሱ እንደዚህ ማለት ነው በስሏል። መልካም፣ ይህን ይመስላል የዛሬው ምሳ። እያለበት ሰላማችን ይብዛ።
ይኸው እንደዚህ አድርጌያለሁ ማለት ነው። ለሁለት ሰው ብቻ ነው የማቀርበው። ያው ቆንጥረው ይበላሉ ማለት ነው። እና ይህን ይመስላል guys። ሀሳብ አስተያየታችሁን በ comment አስቀምጡልኝ። አመሰግናለሁ። በያለንበት ሰላማችን ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን።